ገነት?
አዎ፣ ባለቤቴ።
ገነት፣ አንቺ እሱን ትክክለኛ ጴንጤ ያደረግሽው እኮ አንቺ ነሽ።
እውነት ነው።
አለሙ ማን ነው?
አባቴ ነው።
የአንቺ አባት። አስወረስኩሽ። ይህን ጨለማ ከቤታችሁ ከዘራችሁ ሰበርኩ። ጌታ ከጨለማ ከቃልቻ ቤት ሲያመጣሽ አንተን ለስሙ ከወንጌላዊ ቤት ነው ያመጣህ።
እውነት ነው።
እ?
እውነት ነው።
የምታውቂው ነገር አለ?
አባቱ ወንጌላዊ ናቸው።
እሺ፣ ሴት የሚፈልግ እጁን ከፍ ያድርግ። ሴት የሚፈልግ እጁን ከፍ ያድርግ። አባቴ ለእርሶ ሴት ልጅ ለራሶት እስቲ ቁም። ከልጅ በፊት ምን ይቀድማል?
ትዳር።
እ?
ትዳር።
ትዳር አይደል? ትዳር አለህ? አንተን ሳይ የህግ ባለሙያ ያለው።
ልክ ነው። የህግ ባለሙያ ነኝ። Bachelor degree አለኝ።
እሺ፣ እንደገና ደግሞ አንተን ሳይ አንድ አስተማሪ ሰው አያለሁ።
ልክ ነው። የ civics መምህር ነኝ።
ደም የሚጠጣ መንፈስ አለ። በእባብ የሚሰራ መንፈስ፣ በዛፍ የሚመለክ መንፈስ ነበር። ከመቃብር አካባቢ የሚላክ የጨለማ ስራ የጌታ መንፈስ አሳየኝ። አሁን እግዚአብሔር ሰበርኩት።
አሜን።
በላይነሽ የምትባል ሴትዮ ታውቃለህ?
የወንድሜ ባለቤት ነበረች፣ ሞታለች።
አንተ ይሄ ስለ መሬት ስራ ታውቃለህ?
በደንብ አውቃለሁ።
ስለ መሬት ምናምን፣ ከመሬት ጋር የተያዘ፣ ከመኪኖች ጋር የተያዘ ምናምን ነገር በደንብ ታውቃለህ።
በደንብ አውቃለሁ።
እና እስቲ ለሱ ስጠው። አንተ ደግሞ ምን ታውቃለህ?
መሬት ስራ ነው የምሰራው።
እ?
መሬት ስራ ይሰራል።
በጣም የሚገርማችሁ በስጋ አገልጋይ መሆኑን ነው የማውቀው። አገልጋይ ማለት ሁሉ ግን ስራ ፈት ነው ማለት ሳይሆን የሆነ ስራ ሊኖረው እንደሚችል ግን አስባለሁ። ግን እንዲህ አይነት profession እንዳለው ዛሬ ከእናንተ እኩል ነው ጌታ የሚያወራኝ። በቃ ትከብዳለህ። አንተ ምን አውቃለህ?
አሜን።
ትከብዳለህ።
በቅድስና ነው የምሰራው። ግን 10 ሳንቲም ወደ እኔ እንዳመጣ የሰዎቹ የእግዚአብሔርም 10 ሳንቲም ቁጭ አድርጌ ባለቤቴን ማታ ሂሳብ አሰራታለሁ።
እ?
እንደዚህ ደምሪ፣ እንደዚህ ጻፊ፣ እንደዚህ ዛሬ የሸቀልኳት እንደዚህ፣ because በሌብነት ብዙ ዓመት
እንደዚህ ጻፊ፣ እንደዚህ አርጊ፣ እንደዚህ አርጊ ምናምን የምትላት ገነት?
አዎ፣ ባለቤቴ።
ገነት አለች። ነይ እስቲ። እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
አንቺ እሱን ትክክለኛ ጴንጤ ያደረግሽው እኮ አንቺ ነሽ።
እውነት ነው።
ነው አይደለም? አንተ እ? እውነት ነው አይደለም? አንቺ ማለት በጣም ከባድ የሆነ አምልኮ ካለበት፣ በጣም ከባድ የሆነ curse ካለበት፣ በጣም አመፀኛ ከሆነ family አንቺ ራሱ አሁን መቼ ነው እንዴት ነው ብትባይ ማወቅ እስከማትችይ ድረስ ድንገት ነው የእግዚአብሔር እጅ ከዛ መካከል አንቺን ያወጣሽ።
በትክክል።
አለሙ ማን ነው?
አባቴ ነው።
የአንቺ አባት።
አዎ።
አስወረስኩሽ። ይህን ጨለማ ከቤታችሁ ከዘራችሁ ሰበርኩት።
አሜን። ሃሌሉያ።
አንደበትሽ ይከፈት።
አሜን።
ሞገስ በግንባርሽ ላይ፣ ኃይል በላይሽ ላይ።
አሜን። ዣላቫሃዲያ።
ሃሌሉያ። አንቺን ጌታ ከጨለማ ከቃልቻ ቤት ሲያመጣሽ አንተን ለስሙ ከወንጌላዊ ቤት ነው ያመጣህ።
እውነት ነው።
እ?
እውነት ነው።
የምታውቂው ነገር አለ?
አባቱ ወንጌላዊ ናቸው።
ጌታ ኢየሱስ አንቺን ከአደገኛው ቃልቻ ቤት ሲያወጣሽ እሱን ደግሞ ከአደገኛ ወንጌላዊ ቤት አውጥቶ ጠላት ደግሞ አንተን መልሶ አመፀኛ አድርጎ ወደ ዓለም መልሶ ሕይወትህ ሙሉ ከተበላሸ በኋላ፣ ከሰው ተራ ከወጣ በኋላ እግዚአብሔር እዚህ ሴት ላይ ጣለህ። ከዛን ጊዜ ወዲህ ሕይወትህ ተስተካከለ። አባት ምንድን ነው ስራው?
ወንጌላዊ ነው።
ወንጌላዊ ነው።
በደርግ ጊዜ ይሄ መዳፉ በአለንጋ እየተገረፈ በዚህ ማማ ላይ ያስቀምጠ።
በህይወት አለ አሁን?
አለ።
እስቲ ቀኞቻችሁን አንዴ ከፍ አድርጉና ለእግዚአብሔር ክብር ስላለፉ የወንጌል አርበኞች፣ ስላለፉ አባቶቻችን ጌታ ሆይ እናመሰግንሃለን። አባ፣ እነሱ ታስረው፣ እነሱ ተሰደው፣ እነሱ ተገርፈው፣ እነሱ ተቃጥለው፣ እነርሱ ተቀቅለው ሞተው ይህ ወንጌል በብዙ ክብር፣ በብዙ ኃይል፣ በብዙ ጸጋ ለእኛ ደርሷል። ጌታ ሆይ በእኛ ዘመን ደግሞ እንዳይቀል ያቀለሉትን ሁሉ ልብ ዓይናቸውን አብርተህ በጌታ በኢየሱስ ስም ይሄ ወንጌል በምድሪቷ ላይ ይክበድ፣ በምድሪቷ ላይ ይክበድ፣ በኢትዮጵያ ላይ ይክበድ፣ በአፍሪካ ላይ ይክበድ፣ በአረብ ኤምሬት ላይ ይክበድ፣ በዓለማት ሁሉ ላይ ይክበድ፣ በአውሮፓ በአሜሪካ ላይ ይክበድ። ጌታ እንደዚህ ይልሃል፣ በባለጠግነትም በጸጋም እባርክሃለሁ።
አሜን። አሜን። አሜን።
በዘመንህ አትቸገርም።
አሜን።
በሕይወት ዘመንህ ሁሉ ይቺ ሴት እህትም እናትም ሚስትም ጓደኛም አድርገህ እንድትኖር ይቺን ሴት የተውካት ዕለት ያንተ ህይወት በህይወት መኖር አይችልም።
አሜን። እውነት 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 ነው።
በህይወት ዘመንህ ሁሉ ከእግዚአብሔር ቀጥሎ ከቤተሰቦች ሁሉ ፊት ከቤተሰቦቿ ሁሉ ፊት ልትወዳት ልታከብራት ዛሬ እግዚአብሔር እንደገና አደራ ሰጥቶሃል።
አሜን። ተቀብያለሁ።
ብዙ ተአምራት በቤታችሁ ላይ ይሆናል።
አሜን።
ብዙ የእግዚአብሔርን የተአምራት ክንዶች ማየት ትጀምራላችሁ።
አሜን።
አሁን ደግሞ በሴት ልጅ ትባረኪያለሽ። ጸሎትሽ ምንድን ነው? እሺ፣ ሴት የሚፈልግ እጁን ከፍ ያድርግ። ሴት የሚፈልግ እጁን ከፍ ያድርግ። አባቴ ለእርሶም ሴት ልጅ ለራሶት እስቲ ቁም። ከልጅ በፊት ምን ይቀድማል?
ትዳር።
እ?
ትዳር።
ትዳር አይደል? ትዳር አለህ?
የለኝም።
በእምነትህ ተደንቄያለሁ። ኢየሱስ በዛ ዘመን ተደነቀ፣ እኔ በዚህ ዘመን ተደንቄያለሁ።
አሜን።
መጽሐፍ ሲናገር ሳያዩ የሚያምኑ ብፁዓን ናቸው። ትዳርማ እንደ ሰው ነበረ። ትዳር እንደ ሰው ነበረ።
አዎ እንግዲህ
ከትዳር መፍረስና መለየት ይልቅ ደግሞ ልብህን የሰበረው ነገር ቢኖር እሷ የሄደችበት ቦታ ነው።
እንግዲህ ያው ከ10 ዓመት በኋላ ማለት ልጅቱ የሆነ ከበድ ያልነበራትና በይቅርታ በይቅርታ በጊዜ አልፍ ነበር። ከዛ በኋላ ያው ጠፍታ እዚህ ሲኤምሲ ነው ያለችው። ያው አንድ ከፍተኛ ባለስልጣን መከላከያ ነው ባሏ፣ ልጆች አሏት።
ሌላ ገባች።
አዎ፣ ከዛ በኋላ ከ10 ዓመት በኋላ እንኳ በይቅርታ ስል ልጅ ወልዳ ምናምን ነገር አየሁኝና ከዛ በኋላ ተስፋ ቆረጥኩ።
እሱ ነው የምልህ። አንተን በምድረ በዳ አይደል እንዴ ጥላ ሄደችው?
አዎ።
በባዶ ቤት አይደል እንዴ ጥላ ሄደችው?
አዎ።
ብዙ ተስፋ የሚያስቆርጡ ነገሮች በዙሪያ ካሉ አይደል እንዴ? እሷ አሁን ገብታ የምትኖረውን ህይወት የሚበልጥ ህይወት እኮ አንተ ነበረህ። የዛሬን አያርገው።
ልክ ነው።
ልክ ነው የማወራው አይደል?
ልክ ነው። ልክ ልክ ነው።
ሰውነትህ እንዲህ አልነበረም። መልክህ እንዲህ አልነበረም።
ልክ ነው።
አይደለ እንዴ?
ልክ ነው።
አቅምህ እንዲህ አልነበረም።
ልክ ነው።
እኔ አንተን ሳይ አሁን አንተን ሳይ የህግ ባለሙያ ያለው።
ልክ ነው። የህግ ባለሙያ ነኝ። Bachelor degree አለኝ።
እሺ፣ እንደገና ደግሞ አንተን ሳይ አንድ አስተማሪ ሰው ያለው።
ልክ ነው። የሲቪክስ መምህር ነኝ።
የሆነ ነገር ላይ የደረስክ ሰው ነበርክ፣ ግን ነገር ሁሉ ከዳ። እሷ ብቻ ሳትሆን ያስከው የጨበጥከው ነገር ሁሉ ነው የከዳ።
ልክ ነው።
ሁሉም ነገር ከእጅ ወጥቶ ተበትነዋል። ይህን የሚያደርገው ደግሞ አያቶች ቤት ላይ ወሎ አካባቢ ላይ የሆነ መናፍስት አለ፣ ተማምሎ የሚሰራ የወሎ ከራማ ነኝ የሚል መንፈስ አለ። አፋር የሚባል ሀገር ታውቃለህ?
አዎ።
ሁለት ከዛና ከወሎ ከአፋርና ከወሎ የሚተባበር spirit አለ። በትክክል በአንተ እናት ላይ ዛር ቁጭ ብሎባት ነው የማየው።
ልክ ነው።
ከሁለቱም ቦታ የመጣ ዛር እላዋ ላይ ቁጭ ብሏል። ከዚህ የተነሳ ትውልድ እንዳይባረክ፣ ትውልድ ጤነኛ እንዳይሆን፣ ትውልድ ሽባ እንዲሆን፣ ትውልድ አይምሮ እንዲሰንፍ የሚያደርግ ነው።
ልክ ነው። ልክ ነው። አሁን የአባቴ ቤተሰብ እዚህ በላሊበላ ዘር ምናምን አለው። በጣም የተማሩ በኦርቶዶክስ ምናምን አለ አይደለም አንቱ የተባሉ ሆነው ግን በመናፍስት ዓለም በጣም የጨቀዩ ነው። አሁን አባቴ ያስተማረው አባቱ ነው። አባቴ ደግሞ በመናፍስት ዓለም ያው እንደርታ አውራጃ ውስጥ ከፍተኛ ቤተ ክህነት ኃላፊ ነበርና በመናፍስቱ extremely ጫፍ የሄደ ነው እና ያ እንዳለ ይገባኛል። እናቴ ደግሞ አጋንንቱ በሚነሳበት ጊዜ አፋርኛ ቋንቋ ትናገራለች።
አቤት አቤት!
አፋርኛ።
የወሎ ከራማ ነኝ የሚልና የአፋር ዴበኖ፣ አሁን እኔ ትርጉሙን አላውቀው፣ ዴበኖ የሚባል spirit ነው ያለባት ይለኛል የጌታ መንፈስ።
እውነት ነው።
እ?
እውነት ነው።
ዛሬ በኢየሱስ ስም ይሄ መንፈስ ካንተ ላይ የወደቀ ይሆን፣ ከመንገድህ ላይ ለዘላለም ይነቀል። አብ ያልተከለው ተክል ሁሉ ይነቀል ተብሎ እንደተጻፈ በክርስቶስ ኢየሱስ ስም ይሄ ክፉ ካንተ ፊት ይነቀል። እንግዲህ ልብ አድርጉ፣ ሴት ልጅ የምትፈልጉ ስል ነው እጅ ያነሳው። እሱ ደግሞ በእምነት ሴት እፈልጋለሁ ብለዋል። ጌታ ሆይ ዛሬ መልካም ፈቃድ ቢሆን የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ ሰው ብቻውን ይኖር ዘንድ መልካም አይደለም ተብሎ ተጽፏልና በልጅህ በክርስቶስ ኢየሱስ ስም ውሃ አጣጭ የምትሆነው አጋር የምትሆነውን እህት በኢየሱስ ስም አሳልፈህ ስጠው። የዘላለም አምላክ እግዚአብሔር ሆይ ዓይኖቹን በዓይኑ አይቶ የሰማይ አምላክ እግዚአብሔር ሆይ አንተን አክብሮ የሚያልፍበት እድል በኢየሱስ ስም ስጠው። የልቡ መሻት ሁሉ ይፈጸምለት፣ እንደ እምነቱ ይሆንለት። የትኛውም ጨለማና ጭንገፋ ከእግሮቹ በታች የወደቀ ይሆን። ከዚህ ቀን ጀምሮ ጸጋህ በእጥፍ ያገኘው፣ ዘመኑ ዘላለሙ ሁሉ የበረከት ይሆን። እጆቼን አስቀመጥኩ በአብ በወልድ በመንፈስ ቅዱስ ስምና ስልጣን የሚፈልገው ክፉ ሁሉ ከላዩ ላይ የወደቀ ይሆን።
ከዚህ ቀን ጀምሮ በጌታ በኢየሱስ ስም ዕጣ ይውደቅብሽ።
አሜን።
የክብር ዕጣ ይውደቅብሽ።
አሜን።
ዓይኖችሽ ለአንዴና ለመጨረሻ ጊዜ ይከፈቱ።
አሜን።
በእጆችሽ ላይ ታላላቅ ተአምራቶች ይሆኑ።
አሜን።
ለዘላለም አትያዥ።
አሜን።
ሊይዝሽ የሚፈልግ ሁሉ አያገኘሽ።
አሜን።
ጋሞ አካባቢ ወደ አርባ ምንጭ መስመር ምን ታውቃለህ?
የተወለድኩበት ወደዛ አካባቢ።
የተወለድከው ወደዛ ነው። ኢያሱ የሚባል ሰውዬ ታውቃለህ?
አባቴ ነው።
ወንጌላዊ።
አዎ።
አንዱ ነው። አጨብጭቡ ለጌታ። ከዚህ ቀን ጀምሮ የእጆች ስራ ሁሉ ይከናወን።
አሜን።
እየተባረክ ተባረክ።
አሜን።
ለእግዚአብሔር እንደምትቀና፣ ለእግዚአብሔር ቤት እንደምትቀና አይቻለሁና በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ደግሞ ለአንተና ለቤት ይቅና።
አሜን።
በነገር ሁሉ አትያዝ።
አሜን።
የማምለጥ ቀን ይሆንልህ። ዘመንሽ ዘላለምሽ የበረከት ይሆን። ሰላም ሂዱ። እንዴት ነህ?
እግዚአብሔር ይመስገን።
ስለ መኪና ምን ታውቃለህ? መኪና
የመኪኖች ነበሩ፣ ሽጫለሁ።
መኪኖቹ ሸጠሃል?
አዎ።
በትርፍ ነው በኪሳራ ሸጥክ?
ብዙዎች ላይ ከስሬያለሁ።
ብዙዎች ላይ ከስረን ሸጥከው።
እየተገለበጡ እየተጋጩ
እሱም part ነው የፈለኩት። ያንተን በረከት እንደዚህ በየሜዳው የሚበትን የመናፍስት ስራ ስላየው ነው። ከዚህ ሰዓት ጀምሮ የሰማይ አምላክ እግዚአብሔር የተበተነው በረከትን ምርኮ ይመልስልሃል።
አሜን።
አሁን እግዚአብሔር ቢባርክ ትናንት ለፍተህ ደክመህ ሰርተህ ጥረህ ግረህ እንቅልፍ አጥተህ ያገኘኸው ነገር ተበትኗል። ብዙ ነገር ከእጅ የወጣብህ ሰው ነህ። እንዳንተ የደከመ ሰራተኛ የለም።
እውነት ነው።
ሄርጳሶ ምናምን የሚባል ስም ታውቃለህ?
ቅድመ አያቴ ነው።
እነሱ family ላይ ጌታ የረዳው ሰው የምትባለው እኮ አንተ ነህ።
እውነት ነው።
በጸጋ ቢሆን financial ቢሆን spiritually እግዚአብሔር ያገዘ ሰው አንተ እኮ ነህ። ትገርማለህ።
ትክክል።
አሁን ስታዩ ጎስቆል ያለ ሰው ይመስላል አይደለ? ጀግና ሰው ነው።
ትክክል።
ብዙዎቹ ሽባ ሆነው ሽምድምድ ብለው የቀሩ ሰዎች ናቸው።
እውነት ነው።
ግማሹ በሽተኛ ነው፣ ግማሹ በህይወት የለም።
እውነት ነው።
የጌታን መንፈስ ምንድን ነው ብዬ ስል እዚህ ሰውዬ ዘር ላይ የተቀመጠ ደም የሚጠጣ መንፈስ አለ። በእባብ የሚሰራ መንፈስ፣ በዛፍ የሚመለክ መንፈስ ነበር ቅድመ አያቶች ቤት ላይ። ምን?
ዝግባ ነው። ትልቅ ዝግባ ትልቅ እንጨት።
ዝግባ ምንድን ነው? ደም የሚጠጣ መንፈስ ነው ማለት። ልክ እነሱ አስቀምጠው ዞር ሲሉ እባብ ነው እየመጣ የሚጠጣው ይሄን ደም፣ ግብር ይወስዳል። ወቅቱ ደግሞ መስከረም ወር የሚባል ታውቃለህ? መስከረም ወር፣ ልክ መስከረም ወር አጋማሽ አካባቢ ላይ ነው ይሄ spirit manifest የሚያደርገው፣ ይገለጣል።
አባቴም ሞተ መስከረም
ሃሌሉያ! ልክ ያንን መንፈስ የሚቃወመው ያንን ግብር የሚከለክሉ ሰዎችን መስከረም ወር ላይ እየጠበቀ ይገላቸዋል። ዛሬ ከዚህ ሰዓት ጀምሮ እግዚአብሔር መትቼዋለሁ።
አሜን።
ያንተ ራሱ ብዙ በረከቶች fail ያደረጉት መስከረም ወር ላይ ነው። እግዚአብሔር አምላክ ይለኛል፣ ከዚህ ቀን ጀምሮ ይህንን ከአንተ ላይ መትቻለሁ፣ ከልጆች ላይ መትቻለሁ፣ ከትውልድ ላይ መትቻለሁ፣ ከቤት ላይ መትቼዋለሁ።
አሜን። አሜን። አሜን።
ለፍተህ ደክመህ ጥረህ ግረህ ያልተሳካልህን ነገር፣ በብዙ ድካም ያላገኘከውን እግዚአብሔር አሁን በብዙ ረፍት ውስጥ አስቀምጦ ይባርካል። ከእግዚአብሔር ቤት አትጠፋም።
አልጠፋም።
እርግጠኛ ነህ?
እርግጠኛ ነኝ። ብዙ ጊዜ ይለፋለሁ። ኢንቨስትመንት ፍቃድ ራሱ የአዲስ አበባ አለ፣ የኦሮሚያም አለ።
ኢንቨስትመንት ፍቃድ በጌታ በኢየሱስ ስም ከዚህ ቀን ጀምሮ የትኛውም የተጫነ ቀንበር ይሰበር።
አለ። አዎ። አሜን።
በኢየሱስ ስም ይሰበር።
አሜን።
በኢየሱስ ስም ይሰበር።
አሜን።
የሚፈልግን ለዘላለም አያገኘ።
አሜን።
ከዚህ ሰዓት ጀምሮ መፈታት ይሆናል።
አሜን።
እስኪ ተፈትቻለሁ በል። እግሮችን እንደዚህ እኔን እያየህ እንደዚህ፣ yes፣ ተፈትቻለሁ በል።
ተፈትቻለሁ።
እስኪ Walk አድርግ እስኪ።
ተፈትቻለሁ።
በኢየሱስ ስም ፈታው። በኢየሱስ ስም ፈታው። እስራት የተበጠሰ ይሆን፣ እርግማን ሁሉ የተሰበረ ይሆን፣ curse ሁሉ የፈረሰ ይሆን። ከዚህ ቀን ጀምሮ ለአንተና ለቤት ሰላም ይሆን።
አሜን። አሜን።
ከመቃብር አካባቢ የሚላክ የጨለማ ስራ እጆቼን ሳስቀምጥ የጌታ መንፈስ አሳየኝ። አሁን እግዚአብሔር ሰበርኩት።
አሜን።
ከመቃብር አካባቢ በላይነሽ የምትባል ሴትዮ ታውቃለህ?
አዎ።
እ?
የወንድሜ ባለቤት ነበረች፣ ሞታለች።
ከዚች micro second ጀምሮ ሂድና ተከናወን። በምንም በማንም አትያዝ።
አሜን።
ይሄ የሙታን መናፍስት ከዚህ ሰዓት ጀምሮ ክሱን እግዚአብሔር ቀዶታል።
አሜን።
በሰላም ሂድ።
አሜን።
ተፈጸመ። ጌታ ዝም ጭጭ ያለው ነገርህን ዛሬ ይቀሰቅሰዋል።
አሜን።
በቃ ትፈለጋለህ አሁን።
አሜን። አሜን።
ጤናህንም ይዟል፣ ስራህንም፣ ፋይናንስንም ሁሉንም ይዟል።
ይዟል፣ ሁሉን ነገር ይዟል።
አሁን የመጀመሪያ አንተ ፈውስ ነው የሚያስፈልግህ።
ትክክል ነው።
አንድ ውሃ ስጡኝ።
ብዙ ዘመን ተይዞብኛል። እኔ ትላልቅ ፕሮጀክቶችን ስራ አስኪያጅ ሆኜ ሰርቻለሁ፣ ግን አሁን ምንም ነገር የለም።
መጀመሪያ ፈውስ ያስፈልግሃል።
ትክክል ነው።
ከዛ በኋላ ልክ ጴጥሮስ የመጀመሪያውና ሁለተኛው በር መልአኩ ከፍቶ እንዳሳለፈው ሶስተኛውና ዋናው ትልቁ የከተማው በር ዋናው የበረከቱ ደጅ ላይ የቆመው በር አውቆ እንደተከፈተ ከፈውስ ማግስት ጀምሮ እነኛ ደጆች ይከፈታሉ።
አሜን። አሜን።
By the way ይሄ አሁን የምልህ ነገር ራሱ የጤና case ራሱ በመናፍስት አሰራር ወደ አንተ የመጣ ነው። አንተ በማታውቀው መንገድ እግዚአብሔር ዛሬ ያንን ያራግፋል።
አሜን።
የሰማያት አምላክ እግዚአብሔር በልጅ በኢየሱስ ስም እጸልያለሁ። ይህ ውሃ ውሃ ነው።
አሜን።
ነገር ግን እንደ ቃል እጸልያለሁ።
አሜን።
ያው ቃልም ሲናገር በዘፍጥረት ምዕራፍ 1 ቁጥር 3 ላይ በመጀመሪያም የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ተብሎ እንደተጻፈ ባሪያህ በእምነት እጸልያለሁ። በዚህ ውሃ ላይ መንፈስ ይረፍ፣ ኃይል ይረፍ፣ ክብር ይገለጥ፣ ተአምራት ይሁን።
አሜን። አሜን። አሜን።
ወንድሜን የሚፈልግ የትኛውም የበሽታ ጉልበት የደቀቀ ይሆን።
አሜን።
ከእግር ጥፍሩ እስከ ራስ ፀጉሩ ድኖ መቅረት ይሁንለት።
አሜን።
በኢየሱስ ስም ከዚህ ምሽት ጀምሮ ከፈውሱ ጋር ይገናኝ።
አሜን።
ተአምራት ይሁንለት።
አሜን።
በኢየሱስ ስም።
አሜን።
ጠጣው። የእግዚአብሔር ባሪያ ባርክሻለሁ። እግዚአብሔር አብ ቤትሽን፣ ማድጋሽን፣ ስራሽን ሁሉ ይባርካል።
አሜን አሜን።
እንዳትጠፊበት።
አልጠፋም።
እርግጠኛ ነሽ?
ማገልገል ነው እንዲያው የምፈልገው።
አይደለም?
በገንዘቤም በጸጋም ማገልገል ነው የምፈልገው እኔ።
በይ አሁን በበረከት busy ሁኚ።
አሜን ሃሌሉያ።
ከዚህ ሰዓት ጀምሮ አምነዋለሁ ጌታ።
አሜን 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 ሃሌሉያ።
ጸሎትሽን በፍጹም እንዳታቋርጪ።
አሜን።
ቤት ያለውን ነገር አይተሽ እንዳታለቅሽ።
አሜን።
ዝም ብለሽ ቆመሽ አምልኪ።
አሜን።
ማለዳ ሳውራ ሰምተሻላ።
አዎ።
ችግሮቻችሁ ላይ ምን በሉበት፣ ቆማችሁ አምልኩበት።
አዎ። አሜን።
ቆመሽ አምልኪ፣ እግዚአብሔር ያስገርምሻል።
አሜን አሜን ሃሌሉያ አሜን አሜን።
እጆችሽን አምጪ። ግንባርሽ ላይ አድርጊው።
ሃሌሉያ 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 ሃሌሉያ። ሮካ ላባንዳራ ለማሳንዳራ ለማሻካራ ለማሳንዲ ሪካ ላማንዲያራ ለማሳንዳራ ለማሶ ኮንዶሮ ለቦሾ ኮሮ ለቦሶዲ ሪካ ላማንዲያራ ለማሳንዲር ለማሳንዲ።
ግንባርሽን እንደ ቡላድ ድንጋይ ያጠልቃል።
አሜን።
ክፉዎች እንዳይቀርቡሽ፣ እንዳያዩሽ፣ እንዳይነኩሽ በኢየሱስ ስም ከልክያለሁ። የተከለከለ ይሁን።
አሜን።
በሰላም ሂጂ።
አሜን አሜን ሃሌሉያ።
በናዝሬቱ ጌታ በኢየሱስ ስም ፈውስ ይሁንልን።
አሜን።
ፈውስ ይሁንልን።
አሜን።
ፈውስ ይሁንልን።
አሜን።
ፈውስ ይሁንልን።
አሜን።
ከእግር ጥፍር እስከ ራስ ፀጉር መዳን ይሁንልን።
አሜን።
በስጋ በአጥንትና በደም በብልቶች በስራ ስሮች ላይ የተቀመጠ ሁሉ የተረገመ ይሁን።
አሜን።
በኢየሱስ ደም ተፈጸመ።
አሜን።
እልልታ ጭብጨባ ለጌታ።